ዮኒ ማኛ ወደ ቀድሞ ሃይማኖቱ ሊመለስ ነው እየተባለ ነው።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልም
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው።
ለምን እንደ ሀሳብ አሁን ጴንጤ ውስጥ gift ከጠፋ ለምን ፍቅር ሲዝም አትሞክርም?
እንዳታመጣብኝ፣ አይቻልም። ሁለተኛ እንዳታመጣብኝ።
እሜ ርዕስ ነቢዩ ናፈቁኝ። ያ የህይወት ቀመር፣ የኑሮ መመሪያ፣ የምድሪቱ ውበት፣ የዓለም መታያ።
አንድ እስላም ወይ ሙስሊም ወላሂ ላዚም ካለ በቃ።
እሺ ሞጣ ለምን ለዚህ ሰውዬ አስልመን መስጊድ አንፈልግለት?
አንተ ቆረቆንዳ ነህ እንዴ? ምንድን ነው የምትለኝ?
ናችሁ ትላንትና በሂጃብ በሰራሁት ቪዲዮ ሙስሊሞች ለምንድን ነው በዚህ ጋር ጸጉራችንን የምናሳየው ብዬ በሰራሁት ቪዲዮ እሷ እህታችን ምን አለችን? የሚያምር ጸጉር ስላለኝ ነው።
ስማኝ፣
አንድ ነገር የምታወሪ ከሆነ እሰማሻለሁ።
እሺ፣ እኔ ማለት እኔ አሁን
ይሄ ልጅ የእሷን ገላ ወይም ደግሞ ከእሷ ጋር ፍቅረኛሞች ነበሩ እና የሆነ ጊዜ እቺ ልጅ ገላዋን ትልክለታለች። እሷ ይሄንን ያደረገችው እሱን በማመን ነው።
ቁርአን ያለመበረዙ በምን እርግጠኛ ነው?
25 ሰከንድ አለሽ ሀፍሳ። መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ? ድቤ። መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ? ድቤ።
ይሄ የነሙዋዝ ስራ ነው። ይሄ ነገር በእኛ ብቻ እንዳይመስላችሁ በነዛም አለ።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ።
አለኛው ውሻ።
Church ውስጥ። Church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ። Church ውስጥ። Church ውስጥ።
በነገራችን ላይ እነዚህን አይተን እኮ የእስልምናን ውበት በቀላሉ መመልከት እንችላለን። የተከበራችሁ ዛሬ ገና ወደዚህ ብቅ ላላችሁ ቤተሰቦቻችን፣ የተከበራችሁ ከዚህ በፊትም ቆይታችሁ እስካሁን subscribe ያላረጋችሁ ቤተሰቦቻችን፣ የተከበራችሁ ከስራ ተመልሷችሁ ድክም ብሏችሁ እየተቀመጣችሁ እየተዝናናችሁ ያላችሁ ቤተሰቦቻችን፣ የተከበራችሁ ብዙ ነገር ደብሯችሁ አሁን ምን መስራት እንዳለባችሁ ራሱ ግራ እየገባችሁ እየተቀመጣችሁ ያላችሁ ቤተሰቦቻችን፣ የተከበራችሁ ለእናትና አባታችሁ ስትሉ ወደ ውጭ ሀገር ወጥታችሁ እናትና አባታችሁን እያኮራችሁ ለራሳችሁ እየነደዳችሁ ያላችሁ ቤተሰቦቻችን፣
የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች፣ የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ዛሬ እጅግ በጣም አነጋጋሪ በሆኑ ቪዲዮዎች ተመልሰን ተገናኝተናል።
አልሐምዱሊላህ።
እናንተ ብቻ እስከ ቪዲዮ መጨረሻ ድረስ መከታተላችሁ እንዳትረሱ። ቀጥታ ወደ ቪዲዮአችን። ዮኒ ማኛ ወደ ቀድሞ ሃይማኖቱ ሊመለስ ነው እየተባለ ነው።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልም
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
ያ አይ ችግሩ ምንድነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት
አሁን ዮኒ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም፣ እውነት ለመናገር።
ያለበለዚያ ልትወጣ ነው።
በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ። መዓት መዓት
የማልጨርሰው አንበሳ ነበር ያለው። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ፣ በአንድ ቀን።
እባክህ ከክርስትና ወደ እስልምና፣ ከእስልምና ወደ ጴንጤ፣ ከጴንጤ ወደ ክርስትና፣ ከክርስትና ወደ እስልምና እየተመላለስክ መንገድ ላይ መኪና እንዳይገጭ።
እኔ More እንዳከብር more እንደወዳት ነው ያደርጋችሁ።
ደግሞ ምን እንደሚል ስሙ።
እናንተ ከጎን የሆናችሁ በእኔ የተነሳ social media ላይ ላሰላሰላችኋል። እንደነገርኳችሁ እኔ ልታጠጡኝ ልታሰክሩኝ ወይም ወደ መጥፎ ነገር እንደሄድ አይደለም ከኔ ጋር የነበራችሁ።
ለምን እንደ ሀሳብ አሁን ጴንጤ ውስጥ gift ከጠፋ ለምን ፍቅር ሲዝም አትሞክርም?
እንዳታመጣብኝ፣ አይቻልም። ሁለተኛ እንዳታመጣብኝ፣ በቃ ነግሬሃለሁ።
እስቲ የሁሱን አነጋጋሪ ቪዲዮ፣ የምሬ ነው የምላችሁ፣ እስከ ዛሬ ያየሁት ንግግር እስከዚህ የደረሰልኝ ንግግር የለም። በጣም አዳምጡት። በጣም ነው የምታዳምጡት።
ሙሐመድ አግብቶ ወልዶ አብዝቶ ነው አይደለ የተለያየው፣ ዘሩን አብዝቶ።
ጉድ ስም ጉድ ስም
ኢየሱስ ደግሞ ይህንን ነገር አያውቅም። So ከምድር አይደለም።
ለምንድን ነው ያላወቀው? ለምንድን ነው ያላገባው ኢየሱስ ክርስቶስ?
ከምድር ስላልሆነ፣ የስጋን ነገር መፈጸም ስለማይችል።
እንዲህ የስጋን ነገርማ ፈጽሟል እንጂ መብላት መጠጣት የስጋ ነገር ነው አይደለም?
ይኸውልህ
ይኸውልህ ሳይሆን ወደ መልሱ ግቢ።
የስጋን ፍቃድ እንደ ወንድ አልፈጸመም።
ለምንድን ነው ያልፈጸመው እኮ ጥያቄ።
እንደ ሰው ግን እያንዳንዱ ነገር ፈጽሟል።
በጣም ጥሩ።
አብ መካከለኛ ስለሚፈልግ።
አዳምጪ። ኢየሱስ ክርስቶስ እንደ ማንኛውም ወንድ ልጅ ብልት አለው የለውም? ግልጹ እናውራ።
ፍጹም ሰው ስለሆነ አለው እና ምን ይሁን?
የብልት ዓላማ ለምንድን ነው የተሰራው ለሰው ልጅ?
ስለሚጠጣ ሸናበት።
ሸናበት ሸናበት።
አላገባም፣ አልወለደም።
ለምንድን ነው ያላገባ ያልወለደው? ከመሽናት ውጭ ለሌላ ለምን ያገለግላል ብልት?
By the way ላይ ማለት ነው አይደለም ኢየሱስ፣ አንተ እንኳን አለማግባት ትችላለህ።
አሁን ስለ ኢየሱስ ነው እያወራን ያለ ነው።
እኔ ስለ አንተ መለስኩልህ። ኢየሱስ ስለመቻሉ አይደለ አንተ ግራ እየገባ ያለው።
ለምን አገልግሎት ነው የሚውለው ብልት? አንደኛውን ነገርሽ ትክክል ለመሽናት ነው። አዎ ሸንቶበታል አልሽ፣ ጥሩ ሸንቶበታለሽ። ሌላው ዓላማ ለምን?
ካፌ ክፉ አታስወጣኝና ማለት ነው። Reality reality ነው።
ፈጣሪ
አይደለም። ይኸውልህ።
ካፌ ክፉ አታስወጣኝ ማለት ምንድን ነው? እዚህ ጋር እየተወያያችሁ ነው። ምንድን ነው? ልትሳደቢ ነው? ጥያቄ የጠየቀሽ ነው። መመለስ ካቃተሽ አልችልም ነው። ስድብ እኮ አያስፈልግም እንደዚህ አይነት ቦታ ላይ። Anyways እሱ እስቲ ዛሬ ምርጥ ግጥም ልጋብዛችሁ። የምርሽ በሉኝ እስቲ ምርጥ ግጥም ልጋብዛችሁ። ሰው ሰውን ክትፎ ይጋብዛል፣ አንተ ግጥም ነው የምትጋብዘን እያልሽ ነው አቦድሽ። አንተ እንደዛ እያልክ ነው።
ምን አባህንስ?
ይሄ ከጥብስ ይበልጣል። እስቲ አዳምጦ የምር ከጥብስ ካልበለጠ እኔ ጥብስ ነገ ጋብዛለሁ። እሺ በሉኝ።
አንተ ችጋራም።
ግጥሜ ርዕስ ነቢዩ ናፈቁኝ። ያ የህይወት ቀመር የኑሮ መመሪያ፣ የምድሪቱ ውበት የዓለም መታያ፣ የውዶች ተምሳሌት የፍቅር አምሳያ፣ የነጻነት አባት የፍትህ መለኪያ፣ የነጻነት አባት የፍትህ መለኪያ፣ ያ የሰው ልጆች ፈርጥ መድህንን ያመጣ፣ ሙሽሪክ ውሾችን አይቀጡ የቀጣ፣ ሆዴም ባር ባር አለው አይኔም እሱን ቃጣ፣ ውስጤ ተላወሰ አንጀቴ ተቆጣ፣ ውስጤ ተላወሰ አንጀቴ ተቆጣ፣ እህ አስባለኝ አካሌን ወረረኝ፣ የሁለት ዓለም ንጉስ የፍጡር ምሳሌ ነቢዩ ናፈቁኝ፣ የሁለት ዓለም ንጉስ የፍጡር ምሳሌ ነቢዩ ናፈቁኝ። ቢያንስበት ነው እንጂ እህ ማለቴ፣ በናፍቆት ነድጄ ከአንጀቴ ማንባቴ፣ ለዛ ምርጥ ሰው ያንሰዋል እምባዬ። ከግዑዝ አምልኮ ከሰው ልጅ ባርነት የጭቆናን ቀንበር ከጫንቃ ለማንሳት ለኔ ሲል ተጠምቶ ለኔ ሲል ተጎድቶ በልቃሚ ድንጋይ ራሱን ተፈንክቶ ሆዱን የቋጠረው በረሃብ ተቀጥቶ፣ ሆዱን የቋጠረው በረሃብ ተቀጥቶ፣ ለኔ ሲል ነው አሉኝ ፈርስ የተደፋበት፣ ከምላሳቸው ላይ ምራቅ የተፉበት፣ ከቤት እሳት የሚቆጠሩት ወራት ለኔ ሲል ነው አሉኝ ለኔ ሲል።
ግጥሙን እንዴት አየሽ?
በጣም አሪፍ ነው። አቤት አቤት አቤት።
አንተ እንዴት አየከው? እኮ ከጥብስ ይበልጣል ብዬ ካለው እኮ ከጥብስ ይበልጣል፣ ከክትፎ ይበልጣል። ለዚህ ነው እኮ እኔ እንደዛ ያልኩክ መጀመሪያ።
بسم الله الرحمن
ልታሰግደው ነው፣ ልታሰግደው ነው ድመቷ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
እንዲህ
መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ፣ የእኛ ልጆች
ይዘህ ከግድግዳ ጋር አጋጫት እንጂ።
ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ ይሆን?
እፍ እንደዚህ ልክ ብታሲች ድመት ድመትን አልወድም፣ የምሬ ነው የምላቸው። ግን ይህን ቪዲዮ ካየሁ በኋላ በጣም ነው የወደድኩት።
መቻልና ማወቅ የምንለው
ደከማቸው።
እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም።
በጉልበትሽ አምላክ ተይ።
እውቀት ያላችሁ ሰዎች ምን ነው ብትነቁ።
እንደዚህ አይነት ለማዳ ድመቶች አስፈላጊ ናቸው።
አንድ እስላም ወይ ሙስሊም ወላሂ ላዚም ካለ በቃ
እሺ ሞጣ አንዳንዴ የሰውዬ ኡስታዝ ነው። አዳምጡ።
ሰዓት ወላሂ ላዚም አይባልም። አንተ ደንቆሮ አማራ አዳምጠኝ።
አማራ ምን አሰደበ?
ወላሂ ላዚም አይልም አንድ ሙስሊም፣ በአላህ አይምልም ሙስሊም። ልንገራችሁ፣ ሐቅ ሲሆን ትክክለኛ ሲሆን ዝም ብለህ አንድ ሙስሊምን ያዘው እስኪ ወላሂ ላዚም በልበለው አይልም። ውሸት ከሆነ አይልም። አይ ብሎ
ልክ ነህ፣ የምር ሞጣ ልክ ነህ። አንዳንዴ እኮ ኡስታዝ ነህ። ለምን ለዚህ ሰውዬ አስልመን መስጊድ አንፈልግለት?
አንተ ቆረቆንዳ ነህ እንዴ? ምንድን ነው የምትለኝ?
አስባችሁታል እናንተ አንድ ሱቅ ኑሯችሁ ማታ ያንን ሱቅ ዘግታችሁ ወደ ቤታችሁ ገብታችሁ ጠዋት ተነስታችሁ ሱቃችሁን ለመክፈት ልክ ስትሄዱ ጣራው ተደርምሶ ውስጥ ያለውን ነገር እንዳለ ወስዶ ቢወጡ ምን አይነት ስሜት ይሰማችኋል?
የሀገር ሰላም ነው ብዬ ወደ ሱቅ ስመጣ ገጠመኝን ላሳያችሁ ነው። ጸዴ ሌባን የገጠመኝ በጣራ ገብቶ በሬን ስከፍት በውስጥ በኩል ሰማዩን እንዳይን ያደረገኝ ይኸው ባዶ አድርጎ button ስልኮችን አጥፍቶ ካዝናውን ሰብሮ የሰረከኝ ሰውዬ ግን ማለት ነው እግዚአብሔር የስራህን ይስጥህ። እንዲህ ባዶ እንዳደረግከኝ ባዶ ነገር እና በዚህ መልኩ በቃ ቤቴን ፏ አድርገውልኝ አሁን ምን እንደማደርግ ግራ ገብቶኝ ነበር።
እውነት እንደዚህ አይነት ትዕግስትን ከእንደነዚህ አይነት ሰዎች አልጠበቅም ነበር።
يا مبارك، هذا عن روح أمك وعن روح أهل الحبشة أماتهم وعن روح أهل أثيوبيا أماتهم. هذا يا ابني يا مبارك، الله يوفقك.
السلام عليكم أخويا مبارك، جبنا بوزة خبز عن روح أمك وعن روح أهل الحبشة جميعا.
الروح أمك يا أبو مبارك، والروح أهل الحبشة أماتهم وأهل توبيا يا يابا يا ابني يا مبارك.
እኔ ብቻ ነኝ ግን አረቦች ተቸግሮ ሳይ በጣም ያስደነግጠኝ ከሀበሻ በላይ። የምሬ ነው የምላችሁ። አንድ ሀበሻ ተቸገረ ያለው ብሎ እንደዚህ ከሚለምን ይልቅ አረቦቹ እንደዚህ ሲለምኑ በጣም ያስደነግጠኝ።
Guys፣ እንዴት ናችሁ? ትላንትና በሂጃብ በሰራሁት ቪዲዮ ሙስሊሞች ለምንድን ነው በዚህ ጋር በዚህ ጋር ጸጉራችንን የምናሳየው ብዬ በሰራሁት ቪዲዮ እሷ እህታችን ምን አለችን? የሚያምር ጸጉር ስላለኝ ነው ግማሹን ማሳየው። አንቺ የሚያምር ጸጉር ካለሽ ትችያለሽ አለችኝ። ከዛ ደግሞ inbox ላይ መታ ምን አለችኝ? አንቺ የኩሎ ጸጉር ካለሽ እኛ ምን እናርግልሽ? ቆንጆ ጸጉር ቢኖርሽ እኮ አሰብኩት አለችኝ። Guys፣ ምን ለማለት ፈልጌ ነው፣ አሁን እናንተ የምትሸፈኑት እንደኔ የኩሎ ጸጉር ወይስ አስቀያሚ ጸጉር ስላላችሁ ነው? እስቲ መልስ comment ላይ አስቀምጡልኝ። Next ደግሞ ምንድን ነው guys፣ ኩሎ ራሱ እኔ ምን እንደሆነ አላቅም። ሁለተኛ ነገር guys ምንድን ነው፣ እኛ ከወንጀል የጸዳን ነን ማለታችን አይደለም፣ ወይ እኛ ከማንም የተሻለ ነን ማለታችን አይደለም። Or ስም ጠቅሻ አይደለም። እኔ ሁሉም እንደዛ የሚያደርግ ሰው ለምንድን ነው? መልስ ስጡኝ እስቲ። ማለት ጥቅሙ ምንድን ነው ብዬ ነው የሰራሁት guys። በዚህ ጋርና በዚህ ጋር ማውጣቱ ምንድን ነው? ጸጉር እንዳለን ይታወቃል። ይሄ ጸጉር ነው by the way guys፣ ይሄ ጸጉር እንደሆነ ማንም ሰው ያውቃል። ምንድን ነው ጥቅሙ ብዬ በሰራሁት ቪዲዮ በጣም አንዳንድ እህቶቼ ተንጨረጨራችሁ፣ አትንጨርጨሩ። ጸጉራችሁንም ባያይ የፈለገ ሰው መምጣቱ አይቀርም። አመሰግናለሁ guys። ደግሞ comment ቁጭ አድርጉ። Comment ክፍት ነው። እኔ ያው comment እንደሚያዝናናኝ ታውቃላችሁ።
ሴቶች የምሬ ነው የምላችሁ፣ ሂጃባችሁ ውበታችሁ ነው፣ ክብራችሁ ነው። የምሬ ነው የምላችሁ፣ ወንድ ልጅ እናንተን የሚያከብሩበት way በጣም ነው የሚለያይ። አንዲት በጣም ተሸፋፍና የመጣች ሴትና አንዲት ሙስሊም ሁና ራሷን ትንሽ እየገላለጠች እየመጣች ያለችን ሴት ካያችሁ ወንዶች እነዛን ሁለቱ ልጆች በአንድ አይን አይመለከቱም። ለዛችኛዋ የበለጠ respectful ይሰጧታል። ለአንቺ ግን ጊዜያዊ ሊለክፍሽ ይችላል። ያ ነገር ግን fake ነው።
እንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አለ።
ትናንቱን ቪዲዮ ከተመለከታችሁ ይሄንን ቪዲዮ ለቅቄ ነበር። ይሄ ቪዲዮ ምንድን ነው? ይሄ ልጅ የእሷን ገላ ወይም ደግሞ ከእሷ ጋር ፍቅረኛሞች ነበሩ እና የሆነ ጊዜ እቺ ልጅ ገላዋን ትልክለታለች። እሷ ይሄንን ያደረገችው እሱን በማመን ነው። ይሄ ልጅ ከብዙ ጊዜ በኋላ ይጣሉና ይሄንን ገላሽን አወጣዋለሁ ወይም ደግሞ 450 ሺህ ብር ካልሰጠሽኝ ይላታል። እቺ ልጅ ግዴታ ቤተሰቧን ለመፍራት ስትል ይሄንን ብር እሰጥሃለሁ፣ ያንን ቪዲዮ አጥፋልኝ ትለዋለች። በዚህም ተያይዞ ባሉበት ሰዓት ይሄ ነገር ወደ ሚዲያ ያወጣና ሚዲያ ላይ በጣም ትኩረት ያገኝና ብዙዎቹ ይወራራሉ። ይሄ ልጅ ተገኘና ዛሬ በ live ተጠየቀ።
እዛ ላይም በእኔ ደግሞ ወንድ ነኝ፣ እኔ ወንድ ሆኜ እንደዚህ ባደረጉት ወንዶችንም ይቅርታ ሁላችሁንም ይቅርታ እላለሁ። ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ ያጠፋዋለሁ። ማላም ካስፈለጋችሁ በማምነው እምነት ይኸው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
አለቀ። ታው መብረቁ እናመሰግናለን፣ ጄሪ እናመሰግናለን፣ ተሰማ አንተም እናመሰግናለን። ሴቶች
ሌሎች እህቶቻችን ግን እንትን መልእክት ማስተላለፍ እንፈልጋለን። ማንኛውም እህቶቻችን
እና ይሄ ልጅ ባደረገው ነገር ተጸጽቶ እሷንም ይቅርታ ጠይቆ ወንዶች በሁላም ይቅርታ ተብላችኋል።
ዋሃብያ ያረደውን መብላት አይቻልም።
እኮ
ጥንብ ነው። የምን አባት ጥንብ ነው እንዴ? ቢስሚላ ብሎ ነው የሚታረደው? አዎ፣ ቢስሚላ ብሎ ነው የሚታረደው። ታዲያ ቢስሚላ ተብሎ የታረደ ነገር መብላት ይቻላል? ይቻላል። አለል ኸይሩ እንኳን ቢስሚላ ብሎ ቢያርዱ መብላት ይቻላል? ይቻላል። ውሃብያ ሲሆን አይቻልም። ለምን? በቃ ውሃብያ ስለሆነ። ውሃብያ ማግባት አይቻልም። ለምን? ላኢላሃ ኢለላህ ሙሐመድ ረሱሉላህ አትልም ልጅቷ? ልጁ አይልም ይላል። በአምስቱ ማዕዘናት ያምናል? አዎ ያምናል። ስድስቱን የኢማም ማዕዘናት ይከተላል? ይከተላል። ታዲያ ውሃብያን ተከትሎ መስገድ አይቻልም። ለምን?
ወደ ቂብላ ወደ ካባ አይደለም ነው። አምስት ወቅት ሰላት ነው የሚሰግደው? አዎ፣ አምስት ወቅት ሰላት ነው የሚሰግደው። ታዲያ ውሃ የበላችሁ ታዲያ ገጣባ እንዴ እናንተ አከፋፍላችሁ ከፋፍላችሁ ከፋፍላችሁ መጋኛ የከፋፈለ ገጣባ ጃንጆ። እናንተ ካልፈለጋችሁት፣ እናንተ ካልወደዳችሁት መከተል አይቻልም። እናንተ ካልፈለጋችሁ ሙስሊም አይደሉም።
ንገረልን እስቲ እንዲህ ልክ ልካቸው።
መስጂድ ገብቶ መስገድ አይቻልም። ለምን? በቃ አይቻልም። ዋሃብያ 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 ገዳይ ነው። ሲገል አይታል አላየንም። ዋሃብያ ማንን ነው የገደለው? ማንንም። ዋሃብያ ገዳይ ነው። በቃ ኧረ ውሃ ይብላችሁ። ቢስሚላህ ኢትዮጵያ ውስጥ ያለ እንዳለ በውሃ አባይ እንዶ ተፈርክሶም ቢሆን ተንዶ ይብላ። ጣባ ጃንጆ ውጡ፣ ከዚህ ውጡ። የከፋፍል በቃ የምትለብሱት መከፋፈል ነው፣ የምትበሉት መከፋፈል ነው፣ የምታወሩት መከፋፈል ነው። ኧረ አንዳች ነገር ይክፈላችሁ ለሁለት።
እንደው ብትችል እንደዚህ ጸበል ብትረጭላቸው እኮ በጣም አሪፍ ነው። እነዚህ ሰዎች አስቸግረውናል፣ የምር አስቸግረውናል።
ሆኖ ነው። የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
የወር
ይህ ህመም ነው። እኔ ምንም አለ
የወር ደሞዙ ጫማው ላይ ተለጥፎ አይቶ ነው። ይሄ በጣም አስገራሚ ነው። ምንድን ነው? ዶክተር ነው ሰውየው?
ወይ ጥሩ ተናገር ወይም ዝም በል።
በዚህ ሚዲያ ላይ አንድ ነገር እየሄደ ነው። ምንድን ነው ካላችሁ ቀነኒን የገደላት አንዱ አለም ሳይሆን የእሷ ጓደኛ ማለትም የአንዱ አለም best friend ናት እሷን ያስገደለችው እየተባለ
Dhaggeeffadhaa guys, han Qananii ajjeesisiise Masarat Dhaabaadha. Sagaleen ishii gadi ba'ee jira jechaadha. Han ijoollee walitti naqaa ture Masarat Dhaabaadha. Asiin immoo gaafa ishiin duutu immoo waan ishiidhaaf dhaabbattu fakkaatte maatii ishii bira dhaabbachaa turte yeroo sana. Si galee oo inni mucaan inni si fuudhuu baateti jaartii haadha ijoolleeti, haadha maatiiti. Oo ishiin inni si fuudhuu baate dhirsaaf niitii walitti naqxa. Kunoo dhiiga dhugde ka sitti mi'aayere, dhiiga ishii dhugde sitti mi'aayere. Hana jeesise guys Masarat Dhaabaadha. Masarat Dhaabaatu harka keessaa qabdi waan kana. Harka
መሰረት ዳባ የምትባለዋ ናት ያስገደለቻት እየተባለ እየተነገረ ነው የሚገኘው። እስቲ አንድ መድረክ ላይ ይሄ ልጅ ለመቀለድ ሂዶ በቀልድ ለማለፍ ሂዶ እስቲ ምን እንዳጋጠመው ተመልከቱልኝ።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ ሲያነሳ በቀበቶ ነው የሚያደርገው። እና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን
አሁን ቀልዱን ተወና ቀልዱን ንገረን። ምን አለ እስቲ ለሞራል ብስቁለት ዳኞቹ ራሳችሁ ምን አለ እስቲ እንዲህ የሰው ሞራል መንካት።
What are you saying? What is he saying?
ይሄ ነገር የሁላችንም ምሬት ነው ብዬ ነው የማስበው። እውነት የሁላችንም ምሬት ነው።
የት ነው ያለችው? አሁን እህታችን ይቀራባት፣ እንዳስቁባት ይደርስባቸዋል። እንዲህ አይነት ባህሪ ያለባችሁ ወንድሞችና እህቶቼ ዝም ብላችሁ የምትጨፍሩ፣ ሰላት የማትሰግዱ፣ ቁርአን የማትቀሩ፣ ከአላህ መንገድ ራቅ ያላችሁ አላሁ ተባረከ ወተዓላ እንዲህ ብሎ ነግሮናል። استحوذ عليهم الشيطان فأنساهم ذكر الله። ሸይጣን ነው control ያደረጋቸው ከአላህ ዝክር አላህን ከማስታወስ አራቃቸው ይላል። ስለዚህ እንዲህ አይነት ባህሪ ያለባችሁ ወንድሞችና እህቶቼ ይቀራላችሁ፣ ሩቅያ ይደረግላችሁ። ማለትም ቁርአን ሽፋ ነው፣ ለሁሉም በሽታ ፈውስ ነው ቁርአን።
ነገሮችን ከብዙ angle ብናይ አሪፍ ነው። እቺ ልጅ ከኒቃቧ ስር የኔ መስቀል ሊኖራት ይችላል፣ አይታወቅም። ጴንጤዎቹም እንደዚህ አይነት ነገሮችን ሊሰሩ ይችላሉ። እንደምናውቀው አሁን እየሰሩ ያሉት ነገር እንደዚህ አይነት ስራዎችን ነው። ሙስሊም ላትሆን ትችላለች። ከብዙ angle ብናይ የበለጠ የተሻለ ይመስለኛል።
መጽሐፍ ቅዱስ የአምላክ ቃል ነበር ተበርዟል ነው የምትለው አይደል አንተ?
አዎ።
እሺ፣ ያልተበረዘ መጽሐፍ የአምላክ ቃል የትኛው ነው?
ቁርአን ነው።
ማስረጃ።
በጣም ጥሩ፣ ቁርአን ነው። ኤርሜላ ደበርከኝ እያለች ነው። እሺ፣ መጽሐፍ ቅዱስን ቁርአን ያለመበረዙ በምን እርግጠኛ ሆንክ? መጽሐፍ ቅዱስስ እንዴት ተበረዘ?
ቁርአን ላለመበረዙ ነው እርግጠኝነት መጀመሪያ።
አይ፣ መጀመሪያ መጽሐፍ ቅዱስ ተበርዟል እርግጠኛ ሆነናል።
ቁርአን ያለመበረዙ በምን እርግጠኛ ነው?
እርግጠኛ ነና። ለምን እርግጠኛ ሆነን መሰል? አላህ ቃል ገባ። የመጀመሪያው ነገር አንዲት ቃል፣ አንዲት ቃል ነው የምልህ፣ ሳይጨመር ሳይቀነስ 1400 ምናምን ዓመት መጥቷል። 1400 ምናምን ዓመት አንድ በላይ። ሁለተኛ አላህ ቃል ገባ፣ إنا نحن نزلنا الذكر وإنا له لحافظون አለ። ቁርአንን እኔ ራሴ አወረድኩት፣ እኔ ጠብቀዋለሁ ብሎ ራሱ ተናገረ። ሶስተኛ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ أفلا يتدبرون القرآن አለ።
የሚገርም መልስ።
ቁርአንን አያስተነትኑ ምን አለ? ولو كان من عند غير الله ከአላህ ውጪ ቢሆን ኖሮ ይህ መጽሐፍ አለ لوجدوا فيه اختلافا كثيرا ብዙ መለያየትን መጣረስን ያገኙበት ነበር አለ። ራሱ ነው ቃል የገባው አላህ። ተግባብ ግን ምንድነው አይገኝበትም። لا يأتيه الباطل ባጢል በውስጡ አይመጣም ውሸት፣ من بين يديه ከፊት ለፊቱም ولا من خلفه ከኋላው ምንም አይነት ስህተት አይመጣውም ማለት በእርግጠኝነት ነው የሚናገረው።
አራት ነጥብ።
የሚገርም challenge ደግሞ ያቀርባል። የአላህ ላለመበረሱ በምን ጠበቀው ካልከኝ በልብ ላይ ነው የጠበቀው አላህ። በልብ ጠበቀው፣ በ manuscript ጠበቀው። እንዴት ጠበቀው ላሳይ። ምን አለ አላህ? ባለፈውም ነገር ያለው ታስታውሳለህ። ሁሌም የምወደው ነገር ነው፣ ሁሌም እናገረዋለሁ ብዬ እናገራለሁ። ዛሬ ምን አለ መሰለ አላህ? ولقد يسرنا القرآن አለ። በእርግጥ ቁርአንን አገራሁት አለ። አገራሁት ለምን? للذكر አለ፣ በአእምሮ ለመሸምደድ፣ በአእምሮ ላይ እንዲሸመደድ፣ እንዲስታወስ፣ እንዳይረሳ። للذكر فهل من مدكر አለ። እስቲ ከእናንተ መሃል የሚያስተውል አለ? እስቲ ለማስታወስ የሚሞክር አለ? እስቲ ቁርአንን ለመሸምደድ ሞክሩና እዩት ገራ ለመሆኑና መሆኑን አለ። ይኸው አየነው። ከ4 ዓመት ህፃን ጀምሮ ከዛም በታች ሊሆን ይችላል እስከ ትልልቅ የጃጁ ሽማግሌዎች ድረስ ቁርአንን ሐፍዘው ዓለማችን ላይ 300 ሚሊዮን በላይ ህዝቦች ያፈዙት በአእምሮቸው የሸመደዱት ብቸኛው መጽሐፍ ነው። መጽሐፍት ሁሉ ቢጠፉ፣ መጽሐፍት ሁሉ ቢቃጠሉ ብቸኛው መጽሐፍ ድጋሚ ሊጻፍ የሚችል ቁርአን ብቻና ብቻ ነው።
ምርጥ ጥያቄ፣ ምርጥ መልስ፣ ቅምም ያለሽ መልስ። ኧረ ወንድማችን።
ሰበር ዜና ከወደ ግብጽ እየተሰማ ይገኛል። ከዛሬ ጠዋት ጀምሮ የግብጽ ሚዲያዎች በጠቅላይ ሚኒስትራቸው ላይ እንግዲህ ከፍተኛ የተባለ ተቃውሞ እያሰሙ ይገኛሉ። ምክንያቱም ደግሞ ግብጽ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብጽ ጠቅላይ ሚኒስቴር ከኢትዮጵያው ጠቅላይ ሚኒስቴር ጋር እንግዲህ ሲሳሳቁ መታየታቸው ተከትሎ ነው እንግዲህ መንግስታቸው ላይ ትችት እያቀረቡ የሚገኙት። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቀቅ እንዲሁም ደግሞ ሪቫኑን ልትቆርጥ በዝግጅት ላይ ትገኛለች። ከዚህም በላይ ደግሞ ኢትዮጵያ የግብጽ መሪ አልሲሲን በክብር እንግዳነት ጠርታለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያውያንን በንቀት ስትመለከት የነበረችው ግብጽ አሁን ላይ እጇን ለኢትዮጵያውያን እንግዲህ መስጠቷ እንዲሁም ደግሞ በጉጉት የሚሆነው ነገር እየተመለከተች መሆኑ እንግዲህ በርካቶች እየተናገሩ ይገኛሉ። ለተጨማሪ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
የኢትዮጵያ ታሪካዊ ጠላት የሆነችው ግብፅ እጅግ ሌላ ዓለም ውስጥ እየገባች ትገኛለች። ከቀናት በፊት የኢትዮጵያ ህዳሴ ግድብ ሊጠናቀቅ ቀናቶች እንደቀሩት ጠቅላይ ሚኒስትር አብይ አህመድ ከተናገረ በኋላና ለእነሱም ግብዣ ካቀረበላቸው በኋላ እጅግ የአረቡ ዓለም መነጋገሪያ ሆኗል ብያችሁ ነበረ። አሁን ደግሞ ያ ነገር ሊያባራ አልቻለም። በተለይ በተለይ ደግሞ ከግብፅ አካባቢ እየተሰማ ያለው ነገር እጅግ አስገራሚና አዝናኝ እየሆነ መጥተዋል። ምክንያቱም እኛ የኢማም አህመድ አልጋዚ ልጆች መብታችንን ለማንም አሳልፈን እንደማንሰጥና የሌሎችን መንካት እንደማንወድ ለሁሉም ያሳየንበት ወቅት ሆነዋል። በህዳሴው ግድብ ኪሳራቸው ምክንያት መንግስታቸው እንዲወርድ ተጽዕኖ ማሳደር ጀምሯል። ያ ብቻ አይደለም፣ የሚዲያ ዘመቻም ተጀምሯል። እጅግ የግብፅ ሚዲያ ተጥለቅልቋል ማለት ይቻላል። ይሄ መንግስት ይውረድልን እያሉም ይገኛሉ። እነሱ ብቻ አይደሉም። የአብድልፈታህ አልሲሲ ተቀናቃኝ ፓርቲዎችም ይሄ መንግስት እንዲወርድ እንፈልጋለን እያሉ ይገኛሉ። ምክንያታቸው ደግሞ ለብዙ ዓመታት ሲፎክሩ ነበረ። እነዚህ መንግስታት ኢትዮጵያን እንወራለን ሲሉ ነበረ፣ ግድቡን እናፈነዳለን ሲሉ ነበረ። እሱ ብቻ አይደለም፣ በድርድርም እናሸንፋለን ብለው ያልሄዱበት ሀገር ያልሄዱበት አህጉር አልነበረም። ነገር ግን በመጨረሻም የነሱ ኪሳራ ዓለም አይቶት ኢትዮጵያ ባለድል እንደሆነች ሁሉም እየተመለከተ ይገኛል። ታዲያ በዚህ ምክንያት አብዱልፈታህ አልሲሲ ትልቅ ተቃውሞ የገጠመው ሲሆን ከሚዲያ ዘመቻ አልፎ ከጥቂት ቀናት በኋላ ህዝባዊ አመፅ ወይም ደግሞ ሰላማዊ ሰልፍ እንደሚደረግ ከዛ አካባቢ እየተሰማ ይገኛል። የሚገርማችሁ ግብጽ የምትባለው ሀገር የራሷ የውሃ ሀብት ሳይኖራት ነገር ግን ህዝቦቿ በሙሉ የኤሌክትሪክ ኃይል አላቸው፣ የውሃ እጥረትም የለባቸው። ውሃ የሚመነጭባት ኢትዮጵያ ግን የኤሌክትሪክ እና የውሃ ሁኔታችንን ሁላችሁም የምታውቁት ነው። ይህን ሁሉ እያዩ ግን ለምንድን ነው ይሄ የሆነብን እያሉ እየተቃወሙ እጅግ በቁጭት እየተቃጠሉ ይገኛሉ። ኢንሻአላህ ከወራት በኋላ የህዳሴው ግድብ ተጠናቆ ኢትዮጵያን የሚጠቅም ያደርጋል ብለን ተስፋ እናደርጋለን። አላህ ሁሉም ነገር ገር ያድርግልን። በደንብ share፣ copy link፣ repost እያደረጋችሁ ቪዲዮውን አዳርሱ።
በነገራችን ላይ ግብጽ ውስጥ 100% ሙሉ በሙሉ ዜጎቿ መብራትን ይጠቀማሉ። ኢትዮጵያ ግን ከ100% 40%ቱ ብቻ ነው መብራትን የሚጠቀሙ። ወደ 60% የሚጠጋው መብራትን አይጠቀምም። የአባይ ልጅ ውሃ ጠማዋ የሚባለው እንደዛው ነው ማለት ነው። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ እስቲ እስካሁን አብራችሁ ለቆያችሁኝ ጠጋ በሉኝ።